15ኛው ብሔራዊ የሰንደቅ ዓላማ ቀን በሲዳማ ክልል ደረጃ በሐዋሳ ከተማ ሲከበር የሲዳማ ክልልና የሐዋሳ ከተማ አስተዳደር ከፍተኛ የስራ ኃላፊዎችና የህብረተሰብ ክፍሎች ተገኝተዋል። የሲዳማ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንታዬ ከበደ በዚህ ወቅት እንዳሉት በደምና በአጥንት ዛሬ ላይ የደረሰችውን ባንዲራ መልካም ነገር በመስራት ማስቀጠል ተገቢ ነው ብለዋል።
Tophiyu mittimmanna dagoomimmate mittimma ayirrinseemmo.
የኢትዮጵያንና የብሔር ብሔረሰቦችን አብሮነት ለማስቀጠል ከዚህ በፊት የገጠሙንን ችግሮች በሰከነ መንገድ በመረዳት ለሰንደቅ ዓላማው የተከፈለውን መስዋዕትነት ከፍ በማድረግ ነው። ያኔ የምንፈልገው እድገት እውን ይሆናል።
Ayirrinseemmote mundeete iima hee'nete ayirrinseemmo.
የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ በበኩላቸው የሀገር ክብርና ሉዓላዊነት ምልክት የሆነውንና በመስዋዕትነት የተገኘው ባንዲራ ለክብሩ የሚመጥን ጥበቃ ሊደረግለት ይገባል ብለዋል።
የኢትዮጵያ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማችን ለዘመናት አባቶቻችን አያቶቻችን በከፈሉት በደም ዋጋ ጸንተው በከፍታ ደረጃ ተሰቅለው በየሀገራቱም የሀገራችን ምልክትና አርማ ሆነው ለዘመናት ከትውልድ ትውልድ ሲሸጋገር ኖረዋል። ዛሬ ያለን ትውልድም ይህንን የሀገራችንን ክብር የሆነውን ሰንደቅ ዓላማችንን በማስታወስ፣ በማስተዋል፣ በመጠበቅ ከሰንደቅ ዓላማ ጀርባ ያሉ አስተሳሰቦችንም በዛው ልክ መሸነፍ ያለባቸውን እያሸነፍን ተንከባክበን ማሳደግ፣ መጠበቅ ያለብንን ተንከባክበን ለትውልድ እያስተላለፍን መቀጠልና ማስቀጠል ይኖርብናል።
ሰንደቅ ዓላማ የሌለው ሕዝብና ሀገር ሉዓላዊነት የለውም ያሉት ርዕሰ መስተዳድሩ ኢትዮጵያውያንን ትናንሽ ሕዝቦች ለማድረግ የተዘረጉ የሴራ እጆችን በመጡበት ልክ መመከት ይገባል ነው ያሉት።
በአሁኑ ጊዜ አገራችን የባንዲራ ክብር ለማስጠበቅ፣ የሕዝቦቿ የዜጎቿን ክብር ለማስጠበቅ፣ ዳር ድንበሯን ለመጠበቅና ሉዓላዊነቷን አረጋግጣ ለማስቀጠል መራራ ትግል እያካሄደች ትገኛለች። በዚህ ሂደት ውስጥ በርካታ የውጭ ሀገራት በእጅ አዙር ኢትዮጵያ ለማፈራረስ አሁን ያላትን ምልክታችን እንድናጣ፣ ክብራችን እንድናጣ፣ ትናንሽ ህዝቦች እንድንሆን እየተሸረበብን ይገኛል። ይህንን ሴራ ይህንን ደባ እኛ ኢትዮጵያውያን ተባብረን ልንመክተው ይገባል። እየመከትንም መጥተናል። አሁንም እየመከትን እንገኛለን። በዚህ አጋጣሚ ለባንዲራችን ለሰንደቅ ዓላማችን የህይወት ዋጋቸውን እየከፈሉ ያሉ ወገኖቻችንን፣ ጀግናው የመከላከያ ሰራዊት አባሎቻችን፣ እንደዚሁም የጥምር ጦር አባላትን በሙሉ ልናከብራቸው ይገባል። በዛሬው ቀን ክብር ይገባቸዋል ብለን አንድ ጊዜ አክብሮታችንን እንድናሳይ እጠይቃለሁ።
የመርሃ ግብሩ ተሳታፊዎችም የሰንደቅ ዓላማን ምስጢር በመረዳት መጠበቅ እንደሚገባ ተናግረዋል።
ባንዲራ ማለት ለእኔ የነጻነቴም የማንነቴም መገለጫ፣ ኢትዮጵያዊ ስለመሆኔ የሚገልጥ ትልቅ የውስጥ አርማዬ።
ትውልዱ ሰላምን የሚያደፈርስ ነገሮችን መቃወም፣ አንድነትን፣ በቃ ፍቅርን፣ መተሳሰብን መያዝ አለበት።
ለእኛ ለ military በጣም ልዩ ትርጉም አለው። እኛ ደግሞ ለዛ ሰንደቅ ዓላማ ስንል ለሀገራችን እንዋደቃለን። ስለዚህ ከፊት ለፊት አስቀድመን አብዛኛው ጊዜ የምንሄደው ይሄ ሰንደቅ ዓላማ። ስለዚህ ለዚህ ሰንደቅ ዓላማ በጣም ክብር ያስፈልጋል።
የአሁኑ ትውልድ ታሪኩን በሚገባ እንዲረዳ ወላጆች ኃላፊነታቸውን በአግባቡ ሊወጡ እንደሚገባም ርዕሰ መስተዳድር ደስታ ሌዳሞ አሳስበዋል።
እኛ ቤተሰቦች ለልጆቻችን ስለ ሰንደቅ ዓላማ በአግባቡ ማስተማር ይኖርብናል። ስለዚህ ትውልዱ ሰንደቅ ዓላማን የሚወድ፣ ሰንደቅ ዓላማን የሚያከብር፣ ከሰንደቅ ዓላማ ጀርባ ያለውን ትርጉም የሚያውቅና የሚንከባከብ ሊሆን ይገባዋል። ስለዚህም ሰንደቅ ዓላማ ሲሰቀልም ሲወርድም ቆመን ክብር መስጠት፣ አላግባብ አልባሌ ቦታ በማይሆን ሁኔታ ምልክታችን ተሰቅሎ ወይም ተከውኖ እንዳይገኝ ጥንቃቄ ማድረግ ሁላችንም ይጠበቃል።
ኢትዮጵያችን ኑሪ እኛ